ምን አይነት ጉድ ነው የምናየው? ምን ነው በደስታው ቀን በሰርጉ ጊዜ እንደዚህ መንከርፈፍ? ሙሽሪት አላህ ይሁንሽ። ይህ የሰርግ ፕሮግራም ካለቀ በኋላ ስታዩ እርግጠኛ ነኝ የሚሰማሽ ስሜት መገመት አይከብድም። እጅግ በጣም ያሳዝናል። ሰው በደስታው ቀን እንዴት እንደዚህ ይሆናል? አስገድዳ ነው እያገባች ያለችው ነው የሚያስብለው ራሱ ማለት ነው። እጅግ በጣም ነው የሚያሳዝነው። ወዴት እየሄድን እንደሆነ አልገባንም። ይህን የመሰለ የደስታ ቀን በዚህ መልኩ ማሳለፉ እጅግ በጣም ያሳዝናል። ይሄ የሙሽራው ከርፋፋ ነው በሉት በካፋ ያስብላል።
እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። አሁን ደግሞ በሰልፍ ወደ ስልጣን ይመለስ፣ በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። ቻለው ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያን ወደ ውይይት የምንገባው ብሎ ኃይሌ condition እንደሚያስቀምጥ እናውቃለን። ሚዲያ ውስጥ እኛ አንታገድም፣ የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። በሰከንድ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ይህ እየተናቀ ያለው፣ ጉልበት እንደሌለው፣ ኃላፊነት እንደሌለው፣ ስልጣን የሌለው እየተባለ ያለው ስልጣን ከማንም በላይ አለው። ኢትዮጵያን የሚወክል ጉባኤ፣ ሕዝብን የሚወክል ጉባኤ አይናቅም። ለዚያ ጉባኤ ስልጣኑን ኃላፊነቱን መተውና እሱ ሲያባረን መባረር ስሩ ስለን መስራት ስለሆነ ያንን በዚያ ልክ መውሰድ ነው የሚቻለው እና ዲሞክራሲን በተዛባ መንገድም መተርጎም በሞቭ ሽግግር ኮሚቴ እናቋቁም እንዴ እነ ኃይሌ እንደገቡ ምናልባት እሱ ያዋጣ እንደሆነ የለም። ሽግግር ኮሚቴ እናቋቁም። የሚቋቋም ኮሚቴ የለም። የሚቋቋመው ስልጣን የሚገኘው ከምርጫ ስለሆነ ማለት ነው። ስለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው። እኛ አምባገነንም አይደለንም። ሕግና ስርዓትን ተከትለን ነው የምንሰራው። ሕግን አጥብቀን ስንይዝ አምባገነን የምንመስላችኋለን፣ ግን አምባገነን ስለሆነ አይደለም። ሕግን ማክበር ማስከበር ስላለብን rigidity የሚመጣው ብዙ ጊዜ ሕግን ከማክበር ከማስከበር። ለዚህም ነው ብዙ ጊዜ የማንሸነፈው፣ ሕግ ላይ አጥብቀን ስለምንሰራ፣ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር እየሄድን ብንጮህና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናውቀዋለን። ለእኛም ጽፎ ያውቃል እና መልሶም ተቀልብሶ እንደምጽፍና ያ አይደለም ጥቅሙ። እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን calculate አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። ለንደን ማነው ፓሪስ የሄደው የልዑካን ቡድን ብዙ ነው ተብሏል። እኔ አዝናለሁ። ምናልባት ጥቂት ይዞ ከሄዱት ሀገራት እኛ የመጀመሪያዎቹ ልንሆን እንችላለን። የመጀመሪያው ተርታ ላይ ልንወድቅ እንችላለን። ድህነታችን ግን ብዙ ያናግረናል። ለምን እውነት ነው፣ ድሃ ሀገር ስንሆን በዚያ ልክ ለምን አልሆነም የሚል ሊያሳዝንን ይችላል። አንዳንዱ በራሱ ገንዘብ ሄደ አለ። አንዳንዱ ደግሞ ክልሎችም ብሔራዊ ፌዴሬሽኖችም የተካተቱ አሉ፣ ይሄዱ አሉ። መሄድ መብታቸው እኮ ነው። ጋዜጠኞችም መሄድ መብታቸው እኮ ነው። ሁሉ ከየሴክተሩ ለማካተት ተሞክሯል። አሁን ቅድም ስለ ጋዜጠኞች ጎላ ብሎ የተነሳ አለ። የትኛችሁ ናችሁ ፍላጎት ያሳያችሁት ነፃ አገልግሎት ለመስጠት ዓመቱን በሙሉ የትኛችሁ ናችሁ? ጥሪም ሲደረግ እኮ የመጣው ጥቂት ነው የመጣው የተሳተፈ ዓመቱን በሙሉ ስራ ቆይቶ መሄዱ ላይ እኔም ካልሄድኩ እኔም ካልሄድኩ የሄደው ሰው የማያውቅ ነው። አትሌቲክስ ዘግበው የማያውቅ ነው። አትሌቲክስ መዘገብ የግድ ነው እንዴ?
እኔ ትንሽ ፈርቻለሁ። የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጠፋ ውጤት እንደምታወቀው የኛ ምርጫ በ4 ዓመት አንዴ ነው። አሁን ምርጫችን ደግሞ አሁን ምናልባት ጥቅምትና ህዳር ነውና ምርጫ የምናስመርጠው በደስታ ለኢትዮጵያ አትሌቲክስ አይደለም ህይወትም እስክሰጥ ድረስ ለኢትዮጵያ አትሌቲክስ ለኢትዮጵያን በሙሉ የሚበጅ ነገርን ደራርቱ ወደ ኋላ አትልምና በአጋጣሚ ደግሞ ምርጫችን አሁን በጥቅምት ወይ በህዳር ስለሚደረግ አዲስ ምርጫ ነው የሚደረገውና ስለዚህ አዲስ ፊት ታያላችሁ ብዬ ነው የማስበውና በደስታ ነው የማደርገው ለማለት ፈልጌ ነው። ቤተሰብን በተመለከተ ትክክል ነው። ቤተሰብ ሄዷል። ቤተሰብ የሄደው ደግሞ እቅዳችን ምናልባትም ኦሎምፒክን ሁሉ ሰው ይመኛል። ልጆቼ ወይ ቤተሰቤ ምናልባትም እረፍት እንሂድ ስሉ ግዴ ለሚቀጥለው ዓመት ለሚቀጥለው 2 ዓመት ፓሪስ አብረን እንሄዳለን ብያቸዋለሁ። ልጆቼ ወይ ቤተሰቤ ፓሪስ ሄዷል። ፓሪስ ደግሞ ሄዱት በምንም ጉዳይ ከአትሌቲክስ ጋር ፌዴሬሽን ጋር በማይነካካ በኦሎምፒክ ጋር በማይነካካ መልኩ ነውና እንደተባለውም ደግሞ ልጆቼ ስታዲየም በመግባት፣ accreditation በመውሰድ ስታዲየም በመግባት፣ village በመግባት ምንም አይነት ንክኪ አልነበረውምና በዛ ለምን እንደዚህ ተባለም ልል አልችልም። ሄደዋል፣ ትክክል ነው ሄደዋል። ግን ደግሞ ለልጆቼ አሳልፌ የሰጠሁት accreditation ለልጆችን አሳልፌ ወደዚህ አምጥቼ ከ village ሌሎች አውጥቼ ያመጣሁበት የለም። እንደ ማንኛውም ሰው፣ እንደ ማንኛውም ተጓዥ አትሌት ማነው ቤተሰቦቼ ተጉዟል እስከ ወደ ፓሪስ ማለት ነው። ሌላ በሱቱሜ አሰፋ የቅድምም እንዳልኩት እንትኑ አለ፣ መመሪያው አለ። ሁለት ማራቶን የሮጡ ነው ብለው ሱቱሜ አሰፋ ፈጣን ሰዓት ሮጣ አንድ ማራቶን ሮጠችው። በዛ መስፈርት ውስጥ አላለፈችም፣ በዛ ቀርታለች ማለት ነው። ሰው ከዚህ በፊት በእኛ ሰዓት በነበርን ጊዜ ያጨበጨበልን ህዝብ፣ የፈነደቀ ህዝብ ዛሬ ደግሞ በእኛ ሲከፋ እኛም ጭምር ይከፋናልና ለዛ እንግዲህ ያው ትልቅ ይቅርታ እንጠይቃለን።